የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ጋኔን አምላኩን አወቀ። ሰይጣን አይጠቀምም እንጂ አምላኩን ያውቃል፣ ጌታውን ያውቃል። ታውቃላችሁ የሰይጣን የጸሎት ጊዜ ስንት ሰዓት ነው? ከምሽቱ 1 ሰዓት የሰይጣን የጸሎት ጊዜ ነው። አጋንንት ተሰብስበው 1 ሰዓት ላይ ለጸሎት ይሄዳሉ። ሰው ለዚህ ነው ደበረኝ ሲል ውሎ ማታ ቀለል የሚለው። ለምን? እላዩ ላይ ያሉት አጋንንት ለጸሎት ስለሚሰበሰቡ ጥለው ስለሚሄዱ ሰው ማታ ማታ ቀለል ይለዋል። አይታችሁታል? ቀለል የሚለው ለዚያ ነው። አሁን ብዙ ጊዜ የከተማ ሰው walk የሚለው ነገር አለ። ማታ ነው የሚወጣ 6 ሰዓት ላይ ነው። አጋንንቱ ስለሚወጡለት እኮ ነው። አጋንንቱ ስለሚወጡለት ሰው ቀለል የሚለው ለዚያ ነው። ጋኔን እንኳን ይጸልያል። አምላኩን አውቆ፣ ጋኔን አምላኩን አውቆ ኧረ አታጥፋኝ ፈጣሪ አንተ አታጥፋኝ አለ። ግን የሰይጣን እውቀት ጥቅም የለው። አምላኩን አውቋል። ክርስቶስ ወልደ እግዚአብሔር ማለት ቀላል ይመስለዋል ሰው። አንድ ጥያቄ ልጠይቃችሁ። ዖፍኒ ኢይወልድ አርዌ አላ ይወልድ ዖፈ፣ አርዌኒ ኢይወልድ ዖፈ አላ ይወልድ አርዌ፣ ሰብእኒ ኢይወልድ አርዌ ወኢዖፈ አላ ይወልድ ሰብአ ይላል። ምን ማለት ነው? ወፍ ወፍን ይወልዳል እንጂ አውሬ አይወልድም። አውሬ አውሬን ይወልዳል እንጂ ወፍ አይወልድም። ሰው ሰውን ይወልዳል እንጂ አውሬን ወይም ወፍን አይወልድም። እግዚአብሔርም እግዚአብሔርን ይወልዳል እንጂ ፍጡር አልወለደም ይላል። እንግዲያውስ ወፍ ወፍን የሚወልድ ከሆነ፣ ሰው ሰውን የሚወልድ ከሆነ፣ አውሬ አውሬን የሚወልድ ከሆነ የእግዚአብሔር ልጅም እግዚአብሔር ነው በል ይላል። እስኪ የእግዚአብሔር ልጅ እግዚአብሔር ነው በሉ። የእግዚአብሔር ልጅ ክርስቶስ ማን ነው? እግዚአብሔር ነው። ቅዱስ ሳዊሮስ ዘስሙናይን የሚባል የቤተ ክርስቲያን ሊቅ ነው። እናንተ ግን አታውቁትም፣ ተመስገን ነው። ግን የቤተ ክርስቲያናችን አባቶች ባለማወቃችን እለ ኢፈለጡ እለ ኢፈለጡ የማኖሙ ወጸጋሞሙ፣ የነነዌ ሰዎች ቀኝና ግራቸውን የማያውቁ ይባላል። እስቲ ቀኝና ግራቸውን የማያውቁ በሉ በሉ እንጂ። እናንተ ታውቃላችሁ ቀኝና ግራችሁን? ኧረ ጠጋ አታውቁትም። አምላክ ቀኝና ግራቸውን አንድ ጊዜ በሞቴ ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እስኪ። የማያውቁ የእነማን ሰዎች? እናንተሳ ሴቶች ሴት መሆናችሁን ታውቃላችሁ? እንግዲያ ሱሪ ለምን ትለብሳላችሁ? ቀኝና ግራቸውን የማያውቁ የነነዌ ሰዎች በሉ እንጂ። የነነዌ ሰዎች በሉ። ወንዶች ወንድነታችሁን ታውቃላችሁ? እንግዳ ጉትቻ ለምን ታደርጋላችሁ? ቀኝና ግራቸውን የማያውቁ በሉ። ያው ስሙ እንዳይገባብን የነነዌ እንበል፣ ግድ የለም። የነነዌ ሰዎች በሉ እስቲ። የነነዌ ሰዎች ቅጥ የሌለው ኑሮ ነው እኮ የምንኖረው። ወንዱ አይታወቅ፣ ሴቱ አይታወቅ፣ ባለትዳሩ አይታወቅ፣ ቤተፈቱ አይታወቅ። ራስና እግር ሚናቸውን የለዩበት፣ እግር ተነስቶ ራስ ይሆናል፣ ራስ ወርዶ እግር ይሆናል። የተቸገረች ሀገር እኮ ናት። እግሩ ራሱ ሆኗል፣ ራሱ እግር ሆኗል። ቀኝና ግራ ሚናቸውን አለዩ። አይጣ ላይ ድረስ እኮ ነው። ድንጋይ በሰማይ ላይ አበራለሁ ይላል፣ ከዋክብት ደግሞ በምድር ይንከራተታሉ። ትርጉሙን ለእናንተ አንዳንድ ጊዜማ ለእናንተም ደግሞ ድርሻ ልስጣችሁ። ሰማይ በድንጋይ ድንጋይ በሰማይ አበራለሁ ቢል ከዋክብት በምድር ቢረግፉ ዘመን ተገላበጠ ይባላል። እንደዚህ የሆነበት ዘመን ነው። ድንጋዩ በሰማይ ተቀምጧል፣ ከዋክብት በምድር ረግፈዋል። ምን ማለት ነው? ክርስቲያኖች ምድራውያን ሆነዋል። ክርስቲያንን ምድራዊነት ከገዛው ከከሃዲ ብልጫ የለው። ስጋዊነት ከሰለጠነበት፣ ለስጋው ከተገዛ፣ ራሱን ማሸነፍ ካቃተው ክርስቲያን ምድራዊ ሆነ። ቀንድ የነበርነው ጅራት ሆን ማለት ነው። መሪዎች የነበር ተከታይ፣ ልንመራው መከተል አቅቶናል። ዓለሙ እየመራን ዓለሙ እየመራን አሸንፎን አስቸግሮን ተቀምጠናል። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ቀኝና ግራቸውን የማይለይ የእነማን ሰዎች? የነነዌ ሰዎች። እናንተሳ ባሉ እንጂ የሰው ጎበዝ ከንቱ ውዳሴ ይወዳል መሰለኝ። ቀኝና ግራቸውን ለይታችኋል አልለያችሁም? አሌ ሎሙ ለእለ ይብሉ ለሠናይ እኩየ ወለእኩይኒ ሠናየ አለ ኢሳይያስ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት ይላል ትንቢተ ኢሳይያስ ምዕራፍ 5 ላይ። መራራውን ጣፋጭ ነው፣ ጣፋጩን መራራ ነው ለሚል ሕዝብ ወዮለት። መራራውን ጣፋጭ ነው። ዘፈን ደስ ደስ ይላችኋል፣ መዝሙር ያበሳጫችኋል፣ እንቅልፍ ደስ ደስ ይላችኋል፣ ቤተ ክርስቲያን መጥቶ ኪዳን ማስደረስ ያስጠላችኋል። ልብሳችሁን ጥሎ መሄድ ደስ ይላችኋል። ልብስ መልበስ ያስጠላችኋል። ሰው ልብስ ካስጠላው፣ ራቁትነት ካስወደደው እብድ ሆኗል ማለት ነው። እብድ ከሆነ ታዲያ ሰው ቀኝና ግራውን ለይቷል? ለይቷል? ቀኝና ግራውን ያለየ ግራ የሰይጣን ስራ ነው፣ ቀኝ የእግዚአብሔር ስራ ነው። ቀኝና ግራውን ለማርያም አልሰግድም ብሎ የፓስተር ጫማ ሲስም የሚውል ትውልድ ተፈጥሮ የለ። ከዚህ በላይ ቀኝና ግራውን ያለየ ሕዝብ ምን አለ? ለአምላክ እናት መስገድ ኃጢአት፣ ለአንዱ ደግሞ ለሚያውደለድል ጫማውን መሳም ደግሞ ጽድቅ። እንዲህ ያለ ጽድቅ ከሆነ ሲኦል ብንገባ ይሻለናል። እንዴት ያለ ሰው! ስለዚህ ከሚያታልሉት ሰባኪ ነን ባዮች ይልቅ የሚታለለው ጅላጅል ሕዝብ ነው የሚያሳዝነው። ቀኝና ግራችን ብንለይ ምን አለ? ቆም ብሎ ማሰብ፣ ወደ ልብ መመለስ። ኧረ በስመ አብ በል ይላል የገበሬው። እንደው አንዱ ጥዬ ዱላ ነጥቆ ሲመጣ በስመ አብ በል አንተዬ ያሰኛል። አሁን ዛሬ የመጣው የዚህ ትውልድ ኧረ በስመ አብ በሉ ያሰኛል። በእውነቱ እስኪ በስመ አብ እንበል። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስለዚህ ክርስቲያን የክርስቲያንነቱን፣ ባለትዳር የባለትዳርነቱን፣ ካህን የክህነቱን፣ መነኮሳት የምንኩስናቸውን፣ ዲያቆናት የዲቁናቸውን፣ ምዕመናን የምዕመንነታቸውን ሚና ረስተው ከኖሩ ቀኝና ግራቸውን ለይተዋል፣ አልለዩም። ከአጋንንት መራስ የሚባለው ለዚህ ነው። አጋንንት ያወቁትን አምላክ ሰዎች ሳያውቁት ቀሩ። ክርስቶስ በነገራችሁ ላይ ከኦርቶዶክስ ተዋሕዶ እምነት ውጭ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋሕዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተ ክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ በነገራችን ጋኔን እኛ ከቃሉ ጋር ናችሁ። የሕያው እግዚአብሔር ልጅ ክርስቶስ ከአንተ ጋር ምን አለን ሲሉት፣ የሕያው እግዚአብሔር ልጅ ክርስቶስ ሲሉት፣ አዎ እውነታችሁን ነው፣ አምላክነቴን አውቃችሁታል አላላቸው። ምን አላቸው? አፍክን ዝጋና ውጣ አላቸው። ሊቃውንት ምን ይላሉ? እንዴ ሰይጣን ምን አደረገና ነው አፍክን ዝጋ የሚለው? ጥያቄ እስኪ ጠይቁ። ሰይጣን የሕያው የእግዚአብሔር ልጅ ክርስቶስ ብሎ ነው የመሰከረ። ሃይማኖቱን በመሰከረ ምን አድርጎ ተቀጣ? ለምን አፍክን ዝጋ አለው ቢሉ፣ እውነት እንኳን ቢናገር ሰይጣን የተናገረው እውነት እውነት አይሆንምና ይላል። እውነት እንኳን ቢናገር ሰይጣን የሚያመጣው እውነት ለምንድን ነው? ለጥፋት ነው። እውነት የተናገረ ሁሉ እውነተኛ ሊሆን አይችልም። ተገዶ እውነት የሚናገር አለ። እኖር ብሎ እውነት የሚናገር አለ። ሊያታልለን እውነት የሚናገር አለ። እውነትን በውሸት ሸፍኖ የሚመጣም አለ። የሚያታልል ማለት ነው። እውነትን እያቀመሰ በውስጡ መርዝ ቀምሞ የሚመጣ አለ። ትዝ ይላችኋል። በቅዱስ ጳውሎስ ጊዜም እነ ቅዱስ ጳውሎስ ሲመጡ ከጠንቋይቱ ላይ ያለው ጋኔን ከላይዋ ላይ ሆነና እናንተ ሰዎች ስሙ፣ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው፣ የሚጠቅሟችሁን ይነግሯችኋልና ስሟቸው አለ። እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ የሚጠቅመንን አይነግረንም? አዲያ እውነቱን ነው ውሸቱን ነው? ቅዱስ ጳውሎስ ግን ምን አለ? አፍክን ዝጋና ውጣ አለው። ለምን? ሊቃውንት ምን ይላሉ? እውነትም እንኳን ቢሆን ሰይጣን የሰበከው እውነት እውነት አይሆንም ይላል።
ሰይጣን የሰበከው እውነት እውነት አይሆንም። ለዚህ ነው ዛሬ ዘመኑ የተታለለበት ዋናው ምክንያት የአጋንንትን ምስክርነት እያመነ ነው። አንደኛ እንደው አንዳንድ ጊዜማ ሰይጣኑ ራሱ ሳይሳሳት ይቀራል ማለት ምን ማለት ነው? ሰይጣንነቱን የረሳው የረሳው ይመስለኛል። ለምን መሰላችሁ? በእግዚአብሔር ሲሉት ዝም ይላል፣ በማርያም ሲሉት ዝም ይላል፣ በአባ ገሌ ሲሉት ኧረ ተቃጠልኩ ይላል። እንዲህ ያለ ጅል ሰይጣን ነው በእውነቱ ማለት ነው። ማለት ሰይጣንነቱን ረስቷል ማለት ነው። የአምላክ ስም ሳያቃጥለው፣ የማርያም ስም ሳያቃጥለው፣ የሚካኤል የገብርኤል የአቡነ ተክለ ሃይማኖት የጻድቃን ስም ሳያቃጥለው የሆነ መነኩሴ መሳይ፣ የሆነ ባይታዊ መሳይ፣ የሆነ ሰባኪ መሳይ ስሙ ሲጠራ ተቃጠልኩ የሚል ከሆነ ይሄማ ሰይጣን ደግሞ ሌላ ሰይጣን እናንተ ወይ ግሩም እኮ ነው። ሰይጣን አብዷል አሉ አንድ አባት። ድሮም እኮ አብዷል፣ ግን ዘንድሮ ሰይጣን አንደኛውን አበደ አሉ። በእውነት የጉባኤ መምህር ናቸው፣ የእኛ መምህራችን ናቸው። የኔታ አረጋዊን ይባላሉ። እና ምን አሉ? ዘንድሮ ሰይጣን አበደ አሉ። ድሮም እብድ ነው አይደል? አበደ። አንድ ሰው አበደ የሚባለው መደበኛ ጠባዩን ሲለቅ ነው አይደል? ሰይጣን የሰይጣንነቱን ነገር ከተው አበደ ማለት ነው። ስለዚህ ሰው ይህን ማሰብ ይጠበቅበታል። ምንጊዜም ምንጊዜም አጋንንትን ማስለፍለፍ የጽድቅ ምልክት አይደለም። አጋንንትን ማስለፍለፍ ለምን? ማስለፍለፍ ጽድቅ ቢሆን ኑሮ ክርስቶስ ያስለፈልፈው ነበር፣ ቅዱስ ጳውሎስ ያስለፈልፈው ነበር። የእግዚአብሔር የሆኑ ቅዱሳን ምልክታቸው ጋኔን አፉን ሲከፍት በሕያው እግዚአብሔር በስልጣነ ጴጥሮስ ወጳውሎስ ከሙታን ተለይቶ ተነስቶ ሙታንን በሚያስነሳቸው በሕያው ስግው ቃል በመድኃኒታችን በኢየሱስ ክርስቶስ ስም አፍክን ዝጋ የሚሉት። አንዳንዶቹ ደግሞ መቼ ያዝከው? ማክሰኞ። መቼ ትለቀዋለህ? ረቡዕ። ለምን ያዝከው? በቃ እንደዚህ ያለ እንዲህ ያለ ተመልከቱ። ይሄ እንግዲህ ጻድቅ መሆኑ ነው ማለት ነው። ይህንን ያለየ ትውልድ ከዚያ በኋላ ተመልከቱ። አሁን እኔ በስመ አብ ስል ሶስት ሰዎች ቢያፈቋቸው ሁሉም ግር ብሎ ሊሰግድ እንዲህ ያለ ጅልነት ላይ ቀኝና ግራውን ያለየ ሕዝብ የሚባለው ለሱ ነው። እና እነዚያ ሰዎች ጋኔን ያወቀውን ክርስቶስ ጋኔን አለብህ አሉት። አጋንንት የተንቀጠቀጡለትን ክርስቶስን ሳጥናኤልን የቀጠቀጠው ጋኔን አለብህ አሉት። ስለዚህ አለቃ አባ ጊዮርጊስ በጌትነቱ እንዳይምራቸው ፍጡር ነህ ብለውታል። በሰውነቱ እንዳይምራቸው ጋኔን አለብህ ብለውታልና አይሁድ መዳኛ የላቸውም ይላል። ከእንዲህ ያሉ ትውልዶች እግዚአብሔር ይሰውረን፣ እግዚአብሔር ይሰውረን።